ጤና ይስጥልን፣ እንደምንሰነበታችሁ ውድ የፕሮግራማችን ተከታታዮች፣ ይህ ጃን ተከል ሚዲያ ነው። በዛሬው ፕሮግራማችን አጠር አጠር ያሉ በቅማንት አካባቢ ስለተፈጠሩ ነገሮች እናነሳለን። እሱን ትከታተሉን ዘንድ በአክብሮት እንጋብዛለን። መጋቢት 27 በቋራ ወረዳ ኮዘራ ቀበሌ ቄሎ ሰፈር ተክለ ሃይማኖት ቤተ ክርስቲያን ሲያገለግል የነበረ ካህን መገደሉ የደረሰን መረጃ ያመላክታል። ሟች ቄስ ደረጀ ይባላል። በሰዓቱ ቤተ ክርስቲያን የንስሐ ልጆቹን ሲያስተምር ቆይቶ ከብት ውሃ ለማጠጣት ሲሄድ በነፍሰ በላው ቡድን ተገሏል። የቅማንት ተወላጅ ከሆንክ ቄስ፣ መነኩሴ፣ ወጣት፣ ሽማግሌ፣ ሴት፣ ወንድ ላትባል ትችላለህ። በዚያ ቀጠና የተሰማራው ቡድን እንደ ሕግ አስከባሪም እንደ ሽፍታም የሚያጫውተው ለቅማንት ሕዝብ የወረደ መቅሰፍት መሆኑን አረጋግጧል። ሰው ሳይሞት ሳይታገት የማይውልበት አስፈሪ የሞት መንፈስ ያጠላበት ቀጠና እንደሆነ በየዕለቱ የሚሰማው የስቃይ ድምፅ አመላካች ነው። መጋቢት 29 2014 ዓ.ም ወደ ጋባሮቢት የገባው ቡድን አንድ ወጣት አፍኖ ወስዶ ከፍተኛ ድብደባ ተፈጸመበት በኋላ የት እንዳደረሰው አለመታወቁ የደረሰን መረጃ ያመላክታል። መጋቢት 26 2014 ዓ.ም ተንበራ ቀበሌ አራት ንጹሐንን አርሶ አደሮች ፋኖ ነኝ በሚለው ኃይል መገደላቸው ተነገረ። በተደጋጋሚ ስምሪት እየተባለ በነ አቶ መሐሪ ሙጬ ተልኮ እየተሰጠው አርሶ አደር እየጨፈጨፈ እንደሚገኝ ይነገራል። ይህ ኃይል የቅማንትን ሕዝብ ሳያጠፋ እንደማይመለስ ቃለ መሐላ የገባ ነው የሚመስለው። ከሚያዝያ 5 2013 ዓ.ም ጀምሮ እንደ አዲስ የተከፈተው የጭፍጨፋ ስምሪት በየዕለቱ እየወጣ ንጹሐንን መቅጠፍ ተግባሩ አድርጎት ቀጥሏል። በተመሳሳይ የቅማንትን ሕዝብ ካላጠፋ እንደማይመለስ ስምሪት የተሰጠው ቅልብ ኃይል በጭልጋ በላይ አርማጭሆ ጋባ ቀጠና የገባው ኃይል በተንበራ ቀበሌ ኪዋ ማርያም ከሚባለው አካባቢ ወንድዬ ባበ የተባለ ወጣት ገሏል። ይህ በእንዲህ እንዳለ ይህ አካል በየቤቱ እየገባ ያገኘውን ሀብት ንብረት በመዝረፍና የጦር መሳሪያን በመንጠቅ ላይ ተጠምዶ መሰንበቱ የደረሰን መረጃ ያመላክታል። የሽፍታ ቤተሰብ እያሉ ንጹሐንን እያንገላታ ቤት እያቃጠለ የጠላት ሚናውን እየተወጣ ነውም ተብሏል። በማህበራዊ ሚዲያ መንጋ የሚታዘዘው የክልሉ መንግስት በቅማንት ህዝብ ላይ ለሚወስደው ተከታታይ ጭፍጨፋ በቀጥታ ትዕዛዝ የሚቀበለው ከእነዚህ አካላት መሆኑን የተረጋገጠ ጉዳይ ነው። ሰሞኑን ቅልብተኛ አክቲቪስቶች ሲያወጁ የሰነበቱት የነገሩን አይቀሬነት በግልጽ ያሳየ ነበር። እነ አቶ ፋሲል አይኔ ዓለም፣ እነ አቶ ቢላል፣ እነ አቶ ዘመድኩን በቀለ ያስተላለፉት የሰነበቱት መርዝ ፍሬ አፍርቶ እነዚህን ንጹሐን አርሶ አደሮች ዛሬም እንደ ትላንቱ እንዲገደሉ ምክንያት ሆኗል። ሲፈልግ የኢትዮጵያ ጠበቃ ነን የሚለው የማህበራዊ ሚዲያ መንጋ ለአገሪቱ መፍረስ አንበሳውን ድርሻ እየተወጣን መሆኑን የኢትዮጵያ መንግስት ሚዲያ ጭምር እየዘገበ ነው። የኦሮሚያ ብሔራዊ ክልላዊ መንግስት ያወጣው መግለጫ ፋና እንደሚከተለው አስነብቧል። የኦሮሚያ ክልላዊ መንግስት የአማራ ክልል የመንግስት መገናኛ ብዙሃንና ሌሎችንም የመገናኛ አውታሮችን ጥላቻና ግጭት ቀስቃሽ ወሬዎችን ያሰራጫሉ በማለት ከሷል። የአማራና የኢትዮጵያ ብሔር ብሔረሰቦች ቀንደኛ ጠላት የሆኑት በአማራ ስም የሚንቀሳቀሱት ጽንፈኛ ኃይሎች በኦሮሚያ ክልል ውስጥ ዘልቀው በመግባት በሰላማዊ ዜጎችና ጸጥታ አካላት ላይ የፈጸሙት ድርጊት የክልሉን ሕዝብ ክፉኛ አስቆጥቷል። ይህ ጽንፈኛ ኃይል ስለሚፈጽመው አስጸያፊ ድርጊት የክልሉን መንግስት ሚዲያ ጨምሮ በተለያዩ የመገናኛ አውታሮች ሲያስተጋባ፣ ጥላቻ ሲሰብክና ግጭት ነጋሪት ሲጎስም በዝምታ ማየት ተገቢ አለመሆኑን የኦሮሚያ ክልላዊ መንግስት በጽኑ ያምናል። ህብረ ብሔራዊነትና ወንድማማችነት ጽኑ የኢትዮጵያ አንድነት መሰረት ነው። መከባበር፣ ለጋራ ሀገራዊ ጥቅም አብሮ መቆም፣ ከልዩነት ይልቅ የጋራ እሴቶቻችን ማጽናት ዘላቂ መፍትሄ ነው። ጽንፈኝነት የሚወክለው ብሔርም ሆነ ሃይማኖት የለም። ለማንም ለምንም አይጠቅምም። ጸረ ሕዝብ እስከሆነ ድረስ ተመሳሳይ አቋም በመያዝ በጋራ ልንታገለው ይገባል። የዚህን ኃይል አሰላለፍ አደገኛነት ከላይ በቀረበው መልኩ የኦሮሚያ ክልል መንግስት ገልጿል። አብረው እንደሚሰፉና እንደሚቀዱ የሚነገርላቸው ጊዜያዊ የአገር ባላደራ ነን ባዮች ብአዴንንና ኦህዴድን እያቃቃረ እንደሚገኝ የዚሁ ኃይል ስምሪት ቅጥ ያጣ እየሆነ መምጣቱ መሆኑ እየተነገረ ነው። የዚህ ኃይል ሁሉን እንጨብጣለን እብሪት በየቦታው እየፈጠረ ያለውን ቀውስ የመሰከረ መግለጫ ነው። የቅማንት ሕዝብ ብቻውን ሲጋፈጠው የቆየው አሁን አሁን ደግሞ ለመላ አገሪቱ አደጋ መሆኑን ለማረጋገጥ አመላካች እውነታ ነው። ተወካይ በሌለው በቅማንት ሕዝብ ላይ እየሆነ ያለው ሰቆቃ ወርዶ የሚዘግብ ኃይል ቢገኝ ከሚባለው በላይ እዛ ክልል ያለው ንብረት ያመላክት ነበር። የወልቃይትን ጉዳይ በኃይል ለመፍታት ቀደም ተብሎ እንዲቋቋም በማህበራዊ ሚዲያ መንጋው ሲነገር እንደነበረ ይታወቃል። በእናሳምነው ጽጌ ተደራጅቶ እንዳሁኑ አይነት እብጠት ተሰምቶት ከዚያው እርስ በርሱ እንደተጠፋፋ የሚታወቅ ጉዳይ ነው።
በወቅቱ በቅማንት ሕዝብ ላይ እንደ ዘንድሮ አይነት መከራ ያንዣበበበት ወቅትም እንደነበር አይዘነጋም። በዚህ ዓመትም ራሱን አደራጅቶ የመንግስትን ቁመና የመፈታተን ደረጃ እንደደረሰ እየተነገረ ነው። ይህ አይነት አደረጃጀት ለሀገሪቱ ብቻም ሳይሆን ለራሱ ክልልም አስጊ እንደሚሆን የሚተነብዩ ተበራክተዋል። ከስልጣን መንበሩ ተገፍትረናል ያሉ አካላትም ይህን ኃይል በመጠቀም የራሳቸውን ተሰሚነት ለማግኘት እየሞከሩ መሆናቸው በቅርብ ጊዜ የሚሰሙ ንግግሮች አመላካች ናቸው። አማራ ተበልተሃል፣ አማራ ተወረሃል የሚለው ቀረርቶ ዓላማ የትም የመነጨ እንደማይሆን የኦሮሚያ ክልል መግለጫ በግልጽ ምስክር ነው። አማራ ተወረሃል እያለ የሚዘምረው ልሳን የሌላው ሕዝብ መፈናቀል፣ መሞት፣ መሰደድ ለሱ ምንም አይደለም። እነ አቶ ዮሐንስ ቧያለው የፓርላማ ዲስኩራቸው የሚያሳየው የአማራ ሕዝብ ለጠላነው ሁሉ ጠላቱ ተነሳ እንደማለት ነው። ክልላችን ሕዝብ የሚለው አነጋገር በዚያ አንድ ወጥ የክልል ምክር ቤት ተነግሮ አያውቅም። በዚሁ ለአንድ ሕዝብ ተጠሪ በሆነ ምክር ቤታቸው አንድም የቅማንት ሕዝብ ተወካይ ማግኘት አይቻልም። በማንኛውም መድረክ ስሙ እንዲነሳ አይፈለግም። እየፈራም እየተጨነቀም ቢሆን አንድ ስለ ቅማንት ሕዝብ የተናገረው የግሩፑ መሪ የሚዲያው መንጋ አጀንዳ ሆኖ ሰንብቷል። ራሳችን ካላየን፣ ክልላችን ሰላም ማድረግ ካልቻልን፣ በዚሁ የምንቀጥል ከሆነ ለሕዝባችን የምንፈይደው ነገር የለም ማለቱ በምንም መመዘኛ ስህተት ሊሆን አይችልም። በመንደሩ ስሜት እንጂ ስሌት አለመኖሩን ሁሉም እንደፈለገ የሚፈርድና የሚቀድበት ቀጠና እየሆነ መጥቷል። የቦታው እየተፈጠረ ያለው ሁኔታ የነገውን ሌላ ዙር የተለየ ፍልሚያ አይቀሬነት እየነገረን ይገኛል። በበላይ አገው ላይ ተከፍቶ እንደነበረ የሚነገረው ወሬ በግልጽ የሚናገረው የዚሁ ኃይል mission በክልሉ ያለውን የሌላውን ሕዝብ ህልውና ደፍጥጦ ኃያልነቱን ማሳየት መሆኑን በግልጽ እያሳየ ነው። በተለይ በቅማንት ሕዝብ ላይ እየወሰደ የሚገኘው ነጻ እርምጃ እንደ አዲስ ጥቃቱን አጠናክሮ ከላይ የተጠቀሱት ንጹሐንን ቀጥፏል። ሌላው የዚሁ ያበጠ ቡድን ተግባር ሰሞኑን አምነስቲ ኢንተርናሽናልና ሂውማን ራይትስ ዋች ያወጣው ሪፖርት ዓለምን እያሳዘነ ይገኛል። የአገው ክልልነት ጥያቄም ሌላው የዚያን መንደር ትኩሳት ከፍ አድርጎ ሰንብቷል። የዛሬውን ፕሮግራማችን በዚሁ እናጠናቃለን። በሚቀጥለው በሌላ ፕሮግራም እስከምንገናኝ በደህና ቆዩ እንሰናበታለን።